ስራን መጽሐፍ እናወጣለን። ለእግዚአብሔር ቃል ክብር ሁላችንም በእግሮቻችን ቆመን አብረን ከሐዋርያት ሥራ መጽሐፍ የእግዚአብሔርን ቃል እንከፋፈላለን። ዛሬ ምዕራፍ 1ን ሁላችንም እናወጣና አብረን እናነባለን። እንደዚህ ነው የሚለው። በኢየሱስ ስም አነበዋለሁ። በአዲሱ መደበኛ ትርጉም ነው የማነበው። ቴዎፍሎስ ሆይ፣ ኢየሱስ ለማድረግና ለማስተማር የጀመረውን ሁሉ ቀደም ባለው መጽሐፍ ጽፌልሃለሁ። ይኸውም እስካረገበት ቀን ድረስ ለመረጣቸው ሐዋርያት በመንፈስ ቅዱስ አማካኝነት የሰጣቸውን ትእዛዝ ነው። ከመሞቱ በኋላ ራሱ ቀርቦ ሕያው መሆኑን ለነዚሁ በብዙ ማስረጃ እያረጋገጠላቸው፣ 40 ቀንም አልፎ አልፎ እየታያቸው ስለ እግዚአብሔር መንግሥት ነገራቸው። ከእነርሱም ጋር በማዕድ ተቀምጦ ሳለ እንዲህ ሲል አዘዛቸው፣ ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁትን አብ የሰጠውን ተስፋ ጠብቁ። ዮሐንስ በውኃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። እነርሱም ተሰብስበው ሳሉ ጌታ ሆይ፣ የእስራኤልን መንግሥት መልሰ የምታቋቁምበት ጊዜ አሁን ነውን? ብለው ጠየቁት። እርሱም እንዲህ አላቸው፣ አብ በገዛ ስልጣኑ የሰጠውን ጊዜ ወይንም ወቅት ማወቅ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ይህንን ካለ በኋላ እያዩት ወደ ላይ አረገ፣ ደመናም ከዓይናቸው ሰወረችው። እርሱም በሚሄድበት ጊዜ ትኩር ብለው ወደ ሰማይ ሲመለከቱ እነሆ ነጫጭ የለበሱ ሁለት ሰዎች ድንገት አጠገባቸው ቆሙ። እንዲህም አሏቸው፣ እናንተ የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ እዚህ የቆማችሁት ለምንድን ነው? ይህ ከእናንተ ዘንድ ወደ ሰማይ ሲያርግ ያያችሁት ኢየሱስ ልክ ወደ ሰማይ ሲወጣ እንዳያችሁት በዚህ ሁኔታ ይመለሳል። እንጸልያለን። ናይ በተሰጠኝ ሰዓት ሰዓቴን ተጠቅሜ እሞክራለሁኝና ክብር ለእግዚአብሔር ይሁን። ደህና ናችኋ? ኢየሱስ ጌታ ነው። ጌታ ይረዳናል። ይሄ የሐዋርያት ሥራ መጽሐፍ እንግዲህ መድረክ ላይ እዚህ ባልሰብከውም ባለፈው ዓመት ምዕራፍ 3ን የተወሰነ ለማየት ሞክሬ ነበረ። እዚህ ባለን ጾም ጸሎት ሚያዝያ ወር ላይ አካባቢ ይመስለኛልና ምዕራፍ 3ን በማን ስም በምን ኃይል ይህንን አደረጋችሁ ሲሏቸው ያው ምስክር ስለሆኑ በኢየሱስ ስም የሚለውን ነበርና የሰጡት። ምዕራፍ 4ን 3ን ለማየት ባለፈው ዓመት የተወሰነ ተናግሬ ያለውና እንዲሁ አሁን ውስጤ ስላለ ወደ ምዕራፍ 1 ተመለስኩ። ምዕራፍ 1 ላይ መመለስ ጥሩ ነው። ክብር ለእግዚአብሔር ይሁን። ከምዕራፍ 1 መጀመር ነካክቼዋለሁ ባለፈውም፣ ግን እንደው አሁን ዛሬ የምናገርባቸው ሀሳቦች ሶስት ናቸው። ግን ሶስቱም ሀሳብ እዚሁ ምዕራፍ 1 ላይ ነው ያሉት። አብረን እንድንከፋፈል የምፈልገውና ያው የሐዋርያት ሥራ መጽሐፍ ከሉቃስ መጽሐፍ የቀጠለ ነው። እሺ፣ የሐዋርያት ሥራ መጽሐፍ ከሉቃስ መጽሐፍ የቀጠለ መጽሐፍ ነውና ጸሐፊው ሉቃስ ነው። ያው ምዕራፍ 1ን ስንመለከት የሐዋርያት ሥራ ምዕራፍ 1 ብቻ ሳይሆን ሉቃስ 1ንም ስንመለከት የከበርክ ቴዎፍሎስ ሆይ ነው የሚለው። ቀጥታ ቴዎፍሎስ ለተባለ በጣም ለአገልግሎቱ አጋር ለሆነው ቴዎፍሎስ ነውና ሉቃስ የሚጽፈው ይህንን መጽሐፍ። እንግዲህ በመጀመሪያ ይለዋል። ይሄ 1:1 ላይ እንዳነበብኩት ቴዎፍሎስ ሆይ፣ ኢየሱስ ለማድረግና ለማስተማር የጀመረውን 1:1 ላይ የጀመረውን ቀደም ባለው መጽሐፍ ጽፌልሃለሁ፣ ቀደም ባለው የሚለውን ነው የሉቃስ ወንጌልን ለማሳሰብ ያክል ነውና ይኸውም ይለዋል ቁጥር 2 ላይ እስካረገበት ቀን ድረስ ለመረጣቸው ሐዋርያት በመንፈስ ቅዱስ አማካኝነት የሰጣቸው ትእዛዝ ነው። ትእዛዝ ነው። እንግዲህ ይህንን ትእዛዝ ነው የሉቃስ ወንጌል ላይ በቀጥታ ሉቃስ፣ ወንጌላዊው ሉቃስ፣ ሐኪሙ ሉቃስ ለቴዎፍሎስ በዚህ ክፍል የሚነግረውና ግሪካዊ ባለሀብትም ይሆናል። ቴዎፍሎስ እንግዲህ ብዙ የመጽሐፍ ቅዱስ ሀያሲያን እንደሚሉን ከጎኑም በጣም የሚረዳው ረዳቱ አጋዡም ነውና ቴዎፍሎስ ለተባለው ሰው ነው። ሁለቱም የሉቃስ መጽሐፍም የሐዋርያት ስራም የተጻፈው ጸሐፊው ያው ሉቃስ ነው። የሐዋርያት ስራ መጽሐፍ የመጀመሪያይቱን ቤተክርስቲያን ውልደት እድገቷን አያይዞ ነው። በዚህም መጽሐፍ ላይ በሐዋርያት ስራም በሉቃስም ላይ ሉቃስ ወንጌላዊው ሉቃስ ለቴዎፍሎስ የሚነግረውና ቤተ ክርስቲያን እንዴት እንደተወለደች፣ ቤተ ክርስቲያን ደግሞ የመጀመሪያይቷ ቤተ ክርስቲያን እንዴት እንዳደገች ይህንን አያይዞ ነው። ያው እንደምናውቀው በሉቃስ ወንጌል ላይ ቴዎፍሎስ ሲያሳስበው የነበረው ሉቃስ ለቴዎፍሎስ ኢየሱስ ክርስቶስ በምድር ላይ በተመላለሰበት ጊዜ ምን አይነት አገልግሎት እንዳገለገለ፣ ከነማን ጋር እንዳሳለፈ፣ ተልኮ ምን እንደሆነ፣ በመጨረሻም ታልፎ እንደተሰጠ ነው። ይህን በጣም አስምራችሁ የሉቃስ ወንጌልን ስታነቡ ይሄ ለከበረው ቴዎፍሎስ ወንጌላዊው ሉቃስ ይህንን መጽሐፍ ሲጽፍለት ኢየሱስ ክርስቶስ ምድር ላይ እያለ ምንድን ነው ያደረገው? ምን ሆነ በኢየሱስ አገልግሎት? ከዛም ደግሞ ኢየሱስ ክርስቶስ ባገለገለበት ጊዜ ከነማን ጋር ነው ያሳለፈው? እነማን ነበሩ አብሮ ሰራተኞቹ? እነማን ነበሩ አጋር የወንጌል ለዚህ ለወንጌል ተልእኮ አብሮት የቆሙት የሚለውን አጽንኦት ሰጥቶ ነው ሉቃስ የሚጽፍለትና ተልእኮ ምን እንደሆነ፣ የዚህ ተልእኮም ደግሞ መጨረሻው ምን እንደሆነ። በነገራችን ላይ ጌታ ኢየሱስ ክርስቶስ መጣ። ከመጣ በኋላ አገለገለ። ካገለገለ በኋላ ታልፎ ተሰጠ። ታልፎ ከተሰጠ በኋላ ሞተ። ከሞተ በኋላ በሶስተኛው ቀን ምን አለ? ከሞት ተነሳ። ክብር ለእግዚአብሔር ይሁን። ከሞት ተነሳ ይለውና አሁን ከሞት ከተነሳ በኋላ አሁን ይሄ የሐዋርያት ስራን መጽሐፍ ቀጣይ መጽሐፍ ስለሆነ የሚቀጥልለት ሐሳብ ይሄንን ነው። የሚሽኑን ዋናውን የተልእኮውን ሐሳብ ጨርሶታል ኢየሱስ። አሁን የማሳስብ ይሄ ተልእኮ ያለቀ ነው። ኢየሱስ መጥቷል፣ ምድር ላይ አገልግሏል፣ በሽተኞችን ፈውሷል። ኢየሱስ ከደቀ መዛሙርቱ ጋር ተጽዕኖ ፈጣሪን አገልግሎት አገልግሎ አልፏል። አሁን ደግሞ ከሐዋርያቱ ጋር 40 ቀን እየተመላለሰ እያስተማራቸው ስላለው የመጽሐፍ ሐሳብ እነግርሃለሁ እያለ ይቀጥላል። ያው ቀጣይነት ያለው ሐሳብ ስለሆነ ይህንን ነው በግልጽ የምናገኘውና በጣም የሚገርም የእግዚአብሔር ሰው ነው። ማለት እንትኑንም ስታዩት ሉቃስ መጽሐፉ ላይ እንዲህ ተፈወሰ፣ ፈውስ፣ ስለ ፈውስ ሲያነሳ ያው የሕክምናውን ባህሪውንም ስለሚያውቅ ስለሚያጠናም ያው አብሮ ደጋፊውም ስለሆነ ይሄ ሰውዬ ከዚህ ከቴዎፍሎስ ጋር ደጋፊ አገልጋይም ስለሆነ የሚረዳውም አገልጋይ ስለሆነ በመንፈሳዊውም ደግሞ በሚያስፈልገውም በዚህ በሕክምናው እና የሚገርማችሁ ነገር ተያያዥነት ያለው ሐሳብ ነው። ይህንን ሐሳብ ስነግር ከዛ የቀጠለ ነው። ጌታ ኢየሱስ ክርስቶስ መጥቷል፣ በምድር ላይ አገልግሏል። አብሮ አጋር ከሆኑት ደቀ መዛሙርት ጋር ሰርቶ አልፏል። አሁን ደግሞ የምነግር 40 ቀን አብሯቸው ነበረ። አብሯቸው 40 ቀን ሲመላለስ ስለ እግዚአብሔር መንግስት አስተምሯቸዋል። ስለ እግዚአብሔር መንግስት ሲነግራቸው ነበረ። ስለ እግዚአብሔር መንግስት እያስረገጣቸው ነበረ። ያው የዚህ መጽሐፍ ዋናው ክፍል የሐዋርያት ሥራ ዋናው ሐሳብ ዋናው የሙሉም እስከ 28 ያለው ሐሳብ ወንጌል ነው። ምዕራፍ 1 ቁጥር 8 ላይ ያለው ማለት ነው። እና በዚህ መንፈስ ነበረ ይህንን የእግዚአብሔርን ሰው እያስረዳውና እያሳሰበው ያለው ለዚህ የግሪካዊ ባለጸጋ። እና እዚሁ ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል፣ አብረን እናነበዋለን። እነርሱም ተሰብስበው ሳሉ ጌታ ሆይ የእስራኤል መንግስት መልሰ የምታቋቁምበት ጊዜ አሁን ነውን ብለው ጠየቁት። እሱም እንዲህ አላቸው፣ ጌታ ኢየሱስ ክርስቶስ አብ በገዛ ስልጣኑ የወሰነውን ጊዜ ወይንም ወቅት ማወቅ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። የሚገርማችሁ ስለ nation ነው፣ ስላሉበት ሀገር ጥያቄያቸው ትክክል ነው። መች ነው ሮም በእኛ ላይ ሰልጥኖብናል፣ ይሄ ስልጣኔ ደግሞ በብዙ አድክሞናል እና በቃ ኃይላችን እንዲመለስ እንፈልጋለን፣ ኃያል መሆን እንፈልጋለን። እግዚአብሔር እንግዲህ ይዞላቸው የመጣው mission እስከ ምድር ዳርቻ የሆነ ነው፣ ለእስራኤል ብቻ የሆነ አይደለም። ክብር ለእግዚአብሔር ይሁን። እና ይህንን mission ነው እየነገራቸው ያለው። No, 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 no፣ እናንተ አሁን የሚሰጣችሁ mission፣ አሁን የምትላኩት ተልእኮ፣ አሁን የዚህ ተልእኮ አካል ስትሆኑ ስለ እስራኤል ብቻ እንድታስቡ አይደለም። Of course እስራኤል ባለስልጣን ሆና ክብሯ ተመልሶ በጣም ኃያል ሆና ብትቀጥል መልካም ነው። ግን አሁን የእናንተ mission ይሄ አይደለም። የእናንተ ቢዝነስ ይሄ አይደለም። እግዚአብሔር በእናንተ መስራት የሚፈልገው፣ እግዚአብሔር በእናንተ ማድረግ የሚፈልገው በኢየሱስ እናንተን እያሳየ ምድርን መድረስ ነው። ክብር ለእግዚአብሔር ይሁን። ተልኳችሁ ይሄ ነው እንጂ ለአንድ nation or ደግሞ እስራኤልን ኃያል አድርጌ ለማለፍ አይደለም የመጣሁት። ወንጌልን ይዤ የመጣሁት ለአሕዛብ ነው፣ ለግሪካዊው ነው፣ ለነጩም ነው፣ ለጥቁሩም ነው፣ ለሁሉም ነው። ክብር ለእግዚአብሔር ይሁን። እና ይሄንን እያለ ይነግራቸውና ከዛ በኋላ ቁጥር 9 ላይ ይህንን ካለ በኋላ እያዩት ወደ ሰማይ አረገ፣ ደመናም ከዓይናቸው ሰወረችው። እርሱም በሚሄድበት ጊዜ ትኩር ብለው ሰማይ ሲመለከቱ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ድንገት አጠገባቸው ቆሙ። እንዲህም አሏቸው፣ እናንተ የገሊላ ሰዎች ወይ ወደ ሰማይ እየተመለከታችሁ እዚህ የቆማችሁት ለምንድን ነው? ይህ ከእናንተ ዘንድ ወደ ሰማይ ሲያርግ ያያችሁት ኢየሱስ ልክ ወደ ሰማይ ሲወጣ እንዳያችሁት በዚህ ሁኔታ ይመለሳል። ክብር ለእግዚአብሔር ይሁን። እጆቻችሁን ከፍ አድርጉና ይህንን በሉ ከኔ ጋር፣ ኢየሱስ በሉ፣ ይመለሳል። ወንጌል በቃ መቋጫው ይሄ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እና ስታዩት አሁን እስከ ዛሬ ስትከተሉት ወንጌላት ላይ የተነገረው ያ ጌታ፣ በብሉያት ላይ የተነገረው ያ ጌታ ኢየሱስ የተባለው የናዝሬቱ ሞቶ ብቻ አልቀረም። ከእናንተ ጋር ብቻ ምድር ላይ አይደለም የቆየው። ከእናንተ ጋር ብቻ የተመላለሰ አይደለም። ከእናንተ ጋር ብቻ የቆየ አይደለም። ያገለገለም ብቻ አይደለም። የሞተም ነው፣ የተነሳም ነው፣ በአብ ቀኝም ያለም ነው፣ ደግሞም የሚመጣ ነው። ክብር ለእግዚአብሔር ይሁን። ይሄ ነው የሚያነቃን። በቃ ይሄም ስላለ ነው አሁን ተስፈኞች ነን ያለ ነው በምድር ላይ። ክብር ለእግዚአብሔር ይሁን። ኢየሱስ ይመጣል። ክብር ለእግዚአብሔር ይሁን። እና በዚህ መንፈስ በዚህ እውነት እንዲጸኑ፣ በዚህ እውነት ላይ እንዲቆሙ ቀጥሎ አገልግሎት መቀጠል ስላለበት አሁን ከዚህም በኋላ እግዚአብሔር የሰጣቸው mission እስከ ምድር ዳርቻ የተባለው mission መፈጸም ስላለበት እኔ መናገር የምፈልገው ከምዕራፍ 1 ከቁጥር 12 በኋላ ነው። እኔ ዛሬ የምናገርበት ሐሳብ ያለው ኢየሱስ ይመጣል ካሏቸው በኋላ እነዚህ መላእክት ይላል። ከዛ በኋላ ከቁጥር 12 በኋላ እንዲህ የሚል ቃል አለ። ከዚያም ደብረ ዘይት ከተባለው ተራራ ወደ ኢየሩሳሌም ተመለሱ። ይህን ተራራ ከኢየሩሳሌም የሰንበት መንገድ ያህል ይርቅ ነበር። ወደ ከተማይቱም በገቡ ጊዜ ወደሚኖሩበት ሰገነት ወጡ። እነዚህም ጴጥሮስ፣ ዮሐንስ፣ ያዕቆብ፣ እንድሪያስ፣ ፊልጶስ፣ ቶማስ፣ በርተሎሜዎስ፣ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ቀና የተባለው ስምዖን፣ የያዕቆብም ልጅ ይሁዳ ነበሩ ይልና ቁጥር 14 እነዚህም ሁሉ ከሴቶችና ከኢየሱስ እናት ከማርያም ጋር እንዲሁም ከወንድሞቹ ጋር በአንድ ልብ ሆነው ያለማቋረጥ ተግተው ይጸልዩ ነበር። ክብር ለእግዚአብሔር ይሁን። ጸሎት በጣም መናገር የምፈልገው ዛሬ ስለ ጸሎት ነው። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር ይረዳናል። ወደ እልፍኛችን እንገባለን። ወደ መሰዊያችን፣ እግዚአብሔር ወዳለበት ወደ ጸሎታችን። ክብር ለእግዚአብሔር ይሁን። እና የተሰጣቸው mission በጣም ከባድ mission ነው። የወንጌል mission ነው። የተሰጣቸው mission ዓለምን ሁሉ የሚያካልል mission ነው። ወደ ዓለም ሁሉ የሚያስኬድ mission ነው። ለዚህ mission ደግሞ ትላንትና ላይ ተሟሙቀው አውርተው፣ ትላንትና ላይ ዝም ብለው walk እያደረጉ ከጌታ ጋር፣ ትላንትና ጋር ጌታ አጠገባቸው ሲሆን በጣም life ቀሏቸው እየተዋጋላቸው ቀርቧቸው አብሮ ብዙ ገድላቸውን እየተጋደለላቸው በዛ መንገድ አልነበረም አሁን የሚቀጥሉት። እንደዚህ ይላል መጽሐፍ ሲናገር፣ እነዚህም ሁሉ ከሴቶች ከኢየሱስ እናት ከማርያም ጋር እንዲሁም ከወንድሞቹ ጋር በአንድ ልብ ሆነው ያለማቋረጥ ተግተው ምን ይሉ ነበር? ይጸልዩ ነበር። ወዳጆቼ፣ በጣም በትጋት በእግዚአብሔር ፊት በጸሎት የምናምጥበት ዘመን ነው። የሚገርማችሁ ነገር በዚህም ስንሄድ ያስፈራል። ስልካችንን ስንከፍት የሚያስፈራ ነገር ነው ብዙ ያለው። ወደ ኋላም ስናይ በጣም የሚያስደነግጥ ነገር ነው ያለው በምድራችን። ወዳጆቼ፣ ዛሬ አሁን እኛ የተፈጠርንበት አሁን ያለንበት ይሄ ጊዜ በጣም የጭንቅ ጊዜ ነው። በዚህ ጊዜ ውስጥ ግን የሚጸልዩ ያመልጣሉ። በእግዚአብሔር ፊት የሚወድቁ፣ የእግዚአብሔርን ፊት የሚሹ፣ እግዚአብሔር አለ የሚሉ፣ በማደሪያው ላይ እግዚአብሔር ስለኛ፣ ስለ እኔ፣ ስለ ቤተ ክርስቲያን ይነሳል የሚሉ ይህንን ዘመን ያመልጣሉ። ክብር ለእግዚአብሔር። ጸለዩ ይላል። የሚገርማችሁ ነገር ጸሎታቸው ማቲያስ የሚባለው የይሁዳን ቦታ ለመተካት እንኳን ይህንን ሰው ሊመርጡ ሲሉ ጸለዩ ነው የሚለው መጽሐፍ። በዚህ የጸሎት መንፈስ ውስጥ ሆነው ነው። ምዕራፍ 2 መንፈስ ቅዱስ ከመምጣቱ በፊት ለጸሎት ይተጉ ነበር ይላል። ምዕራፍ 3፣ ምዕራፍ 4 የሚገርማችሁ ነገር ለፈውስ ሲሄዱ፣ ጸሎት ሲሄዱ በዛ አቋራጭ ነው እየፈወሱ የሚያልፉት። በኢየሱስ ክርስቶስ ስም የጸሎት መንፈስ እግዚአብሔር በዚህ ዘመን፣ በዚህ በመጨረሻው ዘመን እግዚአብሔር ጉልበታችንን ያድስ። እግዚአብሔር በኢየሱስ ክርስቶስ ስም ለጸሎት እንድንተጋ ያርገን። ለጸሎት ምን ይሉ ነበር? ይተጉ ነበር። ጸሎት ትጋትን ይፈልጋል። ከእግዚአብሔር ጋርም ለመግባባት እግዚአብሔር ራሱ ማን እንደሆነ፣ ምን እንደሚፈልግ፣ በእኛ ላይ ያለውን ዓላማ ለማወቅ እግዚአብሔር በዚህ ዘመን ከሱ ጋር እንድንግባባ፣ እሱ የሰጠንን ስራ እንድንሰራ፣ እግዚአብሔር ባስቀመጠን ቦታ ተከናውነን እንድናልፍ እንድንጸልይ እግዚአብሔር ይፈልገናል። በዚህ መጨረሻው ዘመን፣ በዚህ ሰው በከፋበት ዘመን፣ በዚህ በአስጨናቂ ዘመን እግዚአብሔር ወደ እልፍኛችን እንድንገባ ይፈልጋል። እግዚአብሔር ወደ ጸሎት እንድንመለስ ይፈልጋል። ወዳጆቼ፣ የጸሎት መንፈስ በኢየሱስ ስም ይብዛልን። ጸለዩ ይላል እና እግዚአብሔር ከነሱ የሚፈልገው ነገር ነበረ። የ mission አገልግሎት የተሰጣቸው mission ደግሞ እስከ ምድር ዳርቻ ነበረ። ኢየሩሳሌም ላይ የሚቆም አይደለም። ይሁዳ ላይ የሚቆም አይደለም። ሰማሪያ ላይ የሚቆም አይደለም። እስከ ምድር ዳርቻ የሚቀጥል mission ነው። ለዚህ mission ደግሞ ሁነኛና ዋነኛው መንገድ ጸሎት ነበረ። ዛሬ ሐዋርያት የሉም። እግዚአብሔር እኛን ተላኪዎች አድርጎናል። እግዚአብሔር ዛሬ በዚህ በመጨረሻው ዘመን እኛን ነው ኢየሱስ ክርስቶስን ትውልድ በእኛ ላይ እንዲያየው፣ ኢየሱስ ክርስቶስን ዓለማት በእኛ ላይ እንዲያየው የመጨረሻ ዘመን ተላኪዎች እኛ ነን። እግዚአብሔር በጌታ በኢየሱስ ስም በጸሎት እንድንታገል ያድርገን። እግዚአብሔር የሚፈልገው ምን እንደሆነ የምናውቀው የምንረዳው ከእርሱ ጋርም በመነጋገር ነው። ከእግዚአብሔር ጋር ደግሞ የተግባቦት መንገድ ጸሎት ነው። እስቲ ጸሎት በሉልኝ። ክብር ለእግዚአብሔር ይሁን። ጸሎት አሜን። ወደ እልፍኛችን እንድንገባ፣ ወደ ጓዳችን እንድንገባ፣ በጸሎት እንድንዋጋ እግዚአብሔር ይርዳን። By the way ጌታ ኢየሱስ ክርስቶስ ጸልየዋል ነው የሚለው። በምድር ላይ ሲመላለስ ወደ አገልግሎቱ ከመሰማራቱ በፊት 40 ቀንና 40 ሌሊት ምን አለ ይላል መጽሐፍ ቅዱስ፣ ጸለየ። ክብር ለእግዚአብሔር ይሁን። እስቲ ጸለየ በሉልኝ። አዎ፣ ጌታ ጸልየዋል። ኢየሱስ አገልግሎቱን ከመጀመሩ በፊት ጸልየዋል። ኢየሱስ ሲያገለግል ይጸልይ ነበረ። ኢየሱስ አገልግሎቱንም ከጨረሰ በኋላ ይጸልይ ነበረ። የእግዚአብሔር ቃል ነው የሚለን። ለምሳሌ አሁን ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ማቴዎስ ጸለየ ይለናል። ምዕራፍ 4 ቁጥር 2 ላይ አገልግሎት ከመጀመሩ በፊት ጌታ ኢየሱስ ክርስቶስ ወደ አገልግሎት ከመምጣቱ በፊት መጽሐፍ ቅዱስ በግልጽ ማቴዎስ 4:2 ላይ ጸለየ። ምዕራፍ 4 ቁጥር 2 ላይ ኢየሱስ አገልግሎቱን ሲጨርስም በጸሎት ነበረ። ኢየሱስ በታላቅ ድምፅ ጮኸ፣ አባት ሆይ ነፍሴን በእጅ አደራ እሰጣለሁ አለ። ይህንንም ብሎ ነፍሱን ሰጠ። ሉቃስ 23 ምዕራፍ 46 ጸለየ ይላል። ሲያገለግል ይጸልይ ነበረ። ከደቀ መዛሙርቱ ጋር እያለ ሲጸልይ ነበረ። ጌታ ኢየሱስ ክርስቶስ ወደ አባቱም ሲሄድ ይጸልይ ነበረ። እንዲሁም ደግሞ ጌታ ኢየሱስ ክርስቶስ አሁን በአብ ቀኝም ሆኖ ስለኛ ይማልዳል ይላል። ክብር ለእግዚአብሔር ይሁን። እና የጸሎት ህይወት በዚህ ዘመን በጣም ያስፈልገናል። አሁን ጊዜው በጣም ምቹ ነው። ተማሪዎች ጊዜው ምቹ ነው። ብዙ ብዙ እንትን ቀለል ያለ ጊዜ ነው። አሁን ይመቻል። አመቱ ከመምጣቱ በፊት ቅድም ሲል ነበረ በሪና አመቱ 2018 ከመምጣቱ በፊት በራችሁን ዝጉ፣ ወደ እግዚአብሔር ጭው። ጸሎት ያስፈልገናል። ኢትዮጵያ በጣም በጣም በምጥ ውስጥ ነው ያለችው። ኢትዮጵያ በጣም በጣም በሐዘን ውስጥ ነው ያለችው። በዚህ ስንል የሆነ ጦርነት ቆመ ስንል በዚህ ደግሞ ሌላ ይቀሰቀሳል። ሰሞኑን ውስጤ በጣም እያዘነ ነው። ያ የትግራይ ሕዝብ ያ የተወጋው ጎኑ የፈሰሰው ደሙ ሳይደርቅ አሁንም ደግሞ በዚህ ሌላ ጦርነት የሆነ እንትን ከእንትን ጋር ምናምን መርጆ ነው። ከዛ በዚህ እንትን ወዳጆች እግዚአብሔር ጣልቃ ይግባለን። ብዙ ያልተፈወሱ፣ ብዙ የምናነክስባቸው፣ ብዙ የምናለቅስባቸው ጊዜ አሁን ነው። በእውነት ለምድራችን እግዚአብሔር በጌታ በኢየሱስ ስም የጸሎትን መንፈስ ያብዛላት። የጸሎት መንፈስ፣ ወደ ጸሎት መምጣት፣ በእግዚአብሔር ፊት መጮህ፣ የእግዚአብሔርን ፊት መፈለግ። ምክንያቱም መጽሐፍ ቅዱስ ነው የሚለን ጌታ ኢየሱስ ክርስቶስ ጸለየ ይላል። ጌታ ጸለየ ይላል። ወደ አባቱ ጸለየ፣ የአባቱን ፊት ፈለገ። ጸሎት የሆነ የፌሽታ አይደለም፣ የሆነ የዝላይም or ደግሞ ጸሎት የሆነ እንትን የሆነ celebrate ብቻ የምናደርግበት አይደለም። በፈተና ውስጥ እግዚአብሔርን የምንጠራበት፣ እግዚአብሔር አለ የምንልበት ነው አይደል? በጣም እኮ እያስጨነቋቸው ነበረ። ከ2 በኋላ የሐዋርያት ስራን ስታጠኑ ገርፏቸው ገርፏቸው አሳቋቸው መጥተዋቸው፣ እነሱ ግን በቃ ታታታታ እያሉ ነው። በራቸውን ዘግተው ኢየሱስ አለ፣ ጌታ ይመጣል፣ እሱ አዳኝ ነው፣ እሱ ጌታ ነው እያሉ በራቸውን ዘግተው ይጸልዩ ነበር ይላል። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ስም ይኸው ህንጻችን ጥሩ ነው። እግዚአብሔር ጥሩ ቤት ሰጥቶናል። በጌታ በኢየሱስ ስም ይሄ ቤት የጸሎት ቤት ይባል። ይሄ ቤት በጌታ በኢየሱስ ስም በጸሎት ይታወቅ። ይጸልዩ ነበር ይላል። ክብር ለእግዚአብሔር ይሁን። የመጀመሪያይቱ ቤተ ክርስቲያን መታወቂያዋ ጸሎት ነበር። በስልጣን ይከፍታሉ በጸሎት፣ በስልጣን ይዘጋሉ። በጸሎት እግዚአብሔር የተናገራቸውን አደባባዩ ላይ ይናገራሉ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት ምን እላለሁ? እንበረከካለሁ። እነዚህ ጊዜያት 2018 ከመምጣቱ በፊት በራችንን ዘግተን በአብ ፊት የምንንበረከክበት ይሆን። በጌታ በኢየሱስ ስም የእግዚአብሔርን ፊት የምንፈልግበት ይሁን። ድንገት አንድ ሁለት ሀሳቦች ለምን እንጸልያለን ካላችሁኝ መጽሐፍ ቅዱስ የሚደግፈኝን ሀሳቦች ነው share ማድረጋችሁ። ለምንድን ነው የምንጸልየው? በዚህ ዘመን ጸሎት ለምን ያስፈልጋል ካላችሁኝ ጸሎት ለቅዱሳን ሁሉ የተሰጠ ትእዛዝ ስለሆነ፣ አለመጸለይ ደግሞ ኃጢአት ስለሆነ አንደኛ ሳሙኤል ምዕራፍ 12 ቁጥር 23 ላይ እናገኛለን። እንዲሁም ማርቆስ ምዕራፍ 13 ቁጥር 37 ላይ፣ አንደኛ ተሰሎንቄ ምዕራፍ 5 ከ17 እስከ 18 ለምን እንጸልያለን? ለቅዱሳን ሁሉ የተሰጠ ትእዛዝ ስለሆነ። ሁለተኛው ጸሎትን ሰምቶ የሚመልስ አምላክ ስላለ መዝሙር 3:4፣ መዝሙር 65 ከ1 እስከ 4። ፈጠን ፈጠን የምለው ሰዓቴን ለመጠቀም ነው። እንዲሁም ሁለተኛ ዜና ምዕራፍ 7 ቁጥር 14። ሌላው ጸሎት ከእግዚአብሔር ሶሪ ጸሎት እግዚአብሔር በሰው ሕይወት ውስጥ ፍቃዱን የሚፈጽምበት መንገድ ስለሆነ እንጸልያለን። ሌላው ጸሎት ለችግራችን ሁሉ መፍትሄ ከእግዚአብሔር ዘንድ የምናገኝበት ስለሆነ እንጸልያለን። ኤርሚያስ ምዕራፍ 42 ከ2 እስከ 14፣ እንዲሁም ሐዋርያት ሥራ ምዕራፍ 12 ቁጥር 5 ላይ ይህንን እናገኛለን። ውጤታማ ጸሎቶች እንደው ከዚህም ጋር አያይዤ ለመጥቀስ የምፈልገው ለውጤታማ ጸሎቶች ምን ማድረግ አለብን? እንደው ጸሎት ውጤት እንዲያመጣ በእግዚአብሔር ፊት ስንሆን ጸሎታችን እንዲሁ ለእንትን እንዳይሆን፣ የማይሰማ ለታይታ እንዳይሆን ለውጤታማ ጸሎት ምን እናድርግ? የመጀመሪያው ጸሎት ቋሚ ልማድ ማድረግ፣ ዳንኤል 6ን መመልከት እንችላለን። ሉቃስ 18:1 ላይም መመልከት እንችላለን። ሉቃስ ላይ ብቻ የተዘገበ ቃል ነው ይሄ። ቋሚ ልማድ ማድረግ ጌታ ኢየሱስ ክርስቶስ ሐዋርያትን በምሳሌ የነገረው ማለት ነው። ስለዛች መበለትና ስለ አመፀኛው ዳኛ። ሌላው ለጸሎት አእምሮ የተዘጋጀ ማድረግ አለብን። ለውጤታማ ጸሎት ምን ማድረግ አለብን የሚለውን ከወከባ የጸዳ ሁኔታና ቦታ መምረጥ፣ የተዋረደ ማንነት፣ የሚንበረከክ ጉልበት፣ በንጽህናና በእግዚአብሔር ፊት መቅረብ። በንጽህና የሚለው ንጹህ ልብ፣ በንጹህ ልብ በእግዚአብሔር ፊት መቅረብ። ይሄ ነው እንግዲህ አግባብነት ያለው ጸሎት በእግዚአብሔር ፊት እንድንጸልይ የእግዚአብሔር ቃል የሚያሳስበን። ሁለተኛው የእግዚአብሔር ቃል ሙላት ከነሱ ጋር ነበረ። አንደኛው ጸሎት ነው። ሐዋርያት በኖሩበት ዘመን ተጽዕኖ የፈጠሩት ስለ ጸለዩ ነው፣ በእግዚአብሔር ፊት ስለወደቁ ነው። ሁለተኛው ደግሞ የእግዚአብሔር ቃል ሙላት ነበረባቸው። እዛው ምዕራፍ 1 ከቁጥር 20 ጀምሮ እንደዚህ የሚል ቃል አለ። በዚያም ወራት ጴጥሮስ 120 በሚያህሉ ሰዎች መካከል አብረው ነበሩ። በወንድሞቹም መካከል ተነስቶ አለ፣ ወንድሞች ሆይ፣ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር፣ ከኛ ጋርም ተቆጥሮ ነበር፣ ለዚህም አገልግሎት ታድሎ ነበር እያለ ይቀጥልና ከዛ በጣም የሚገርማችሁ ጴጥሮስ በመካከላቸው ቆሞ ይህንን ካለ በኋላ ለአገልግሎት ተሹሞ ነበር። እግዚአብሔር መርጦት ነበር ለዚህ አገልግሎት ይሁዳ ታድሎ ነበር ይልና ከመዝሙር መጽሐፍ ምዕራፍ 69 ቁጥር 5 ላይ እንዲሁም ደግሞ ከመዝሙር መጽሐፍ 109 ቁጥር 8 ላይ ቃል ያጣቅስ ነበር ይላል የእግዚአብሔር ሰው ጴጥሮስና የእግዚአብሔር ቃል ሙላት በኃይል በእነሱ ላይ እንደነበረ ከዚህም መመልከት እንችላለን። ከዛም ባለፈ ምዕራፍ 2 ምዕራፍ 3 የእግዚአብሔርን ቃል እንዴት አድርገው እንደሚተረትሩ፣ የእግዚአብሔርን ቃል በሕዝቡ መካከል እንዴት አድርገው እንደሚናገሩ ስታጠኑት የሐዋርያትን ሥራ ማግኘት ትችላላችሁና ቃሉን ተናገሩ፣ ቃሉን ሰበኩ፣ የእግዚአብሔርን ቃል ተናገሩ ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሙላት፣ የእግዚአብሔር ቃል ሙላት ለአንዳንድ ልምምዶች እግዚአብሔር በዚህ ዘመን ለሚጸየፋቸው ልምምዶች የእግዚአብሔር ቃል ሙላት በጣም በጣም አስፈላጊ ነው። ለምሳሌ ጴጥሮስ በሐዋርያት ሥራ ምዕራፍ 20 ከመዝሙር መጽሐፍ ጋር እያጣቀሰ የሚነግራቸውን ይህንን የብሉይ ኪዳንን መጽሐፍ በጣም በስልጣን ቃል ነበረ የሚሰሙት። እሱም ደግሞ በስልጣን ቃል ነበረ የሚናገረውና ሐዋርያት የእግዚአብሔር ቃል ሙላት ነበረ። እስከ 16 ምዕራፍ 2 ላይ መንፈስ ቅዱስ ከወረደ በኋላ አንዳንዶች የሆነ የለገጣ አይነትም ንግግር ይናገሯቸው ነበር። አይ ጉሽ በቃ የወይን ጠጅ ጠጥተው ነው፣ በቃ ሰክረው ነው ምናምን ሲል no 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 no፣ ጴጥሮስ በቃ በጣም ደስ ከሚለኝ ነገር ጴጥሮስ በጣም በቃ ቱግ ብሎ የእግዚአብሔርን ቃል ነው የሚናገረው። በጣም ፈጣን ነው። ስለ መፍጠኑ እንግዲህ ብዙ ክፍል ላይ ታያላችሁ። ጴጥሮስ በጣም ፈጣን ነው። በዚህ በሐዋርያት ስራ ላይ ደግሞ አፈጣጠኑን ስታዩት ከእግዚአብሔር ቃል እውቀት ጋር ነው። ከእግዚአብሔር ቃል እውቀት ጋር ነውና ምዕራፍ 2 ከ13 እስከ 16 በሚገርም ሁኔታ የኢዮኤልን መጽሐፍ እየጠቀሰ no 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 አይደለም፣ እግዚአብሔር እኮ በዚህ በኢዮኤል መጽሐፍ ተናግሮን ነበር። በምዕራፍ 2 ከመንፈሴ አፈሳለሁኝ፣ ወንዶችና ሴቶች ትንቢትን ይናገራሉ። ይሄ እኮ ነው የተፈጸመው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሙላት ነበረባቸው ሐዋርያት። የእግዚአብሔር ቃል እውቀት የሌለው ክርስቲያን፣ የዳነ አማኝ ጠላት እንደፈለገ ያሞኘዋል። አንተን እንዳልበድል ቃልህን በልቤ ሰውር ያለው ንጉሥ ለዛ ነው። መዝሙር 119 ቁጥር 11 ላይ የእግዚአብሔር ቃል ለመንፈሳዊ እድገት አስፈላጊ ነው። አንደኛ ጴጥሮስ ምዕራፍ 2 እስከ 3 ያለውን እናያለን። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለደ ሕፃን ተንኮል የሌለበትን የቃሉን ወተት ምን በሉ? ተለማመዱ፣ ተመኙ። ክብር ለእግዚአብሔር ይሁን። የአዲሱ ሰው ዋናው ምግብ የእግዚአብሔር ቃል ነው። የእግዚአብሔር ቃል ይለውጣል፣ ያሳድጋል፣ ሕይወትን ይሰጣል፣ ቃሉ ይፈውሳል። ክብር ለእግዚአብሔር ይሁን። የአዲሱ ሰው ዋናው ምግብ ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ያሳድጋል። የእግዚአብሔር ቃል ሕይወት ይሰጣል። የእግዚአብሔር ቃል ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ፍቃድ እንድንቀርብ ያደርገናል። የነገን የቤተ ክርስቲያንን መቀጠል ዛሬ ልጅ የሚያነበውን ተመልከት ይባላልና ቤተ ክርስቲያን እንድትቀጥል፣ ቤተ ክርስቲያን ሕያውና ነገ በትውልድ ተሸጋጋሪነት ጸንታ እንድትቀጥል ዛሬ ልጆቻችን እጅ ላይ ያሉትን ብዙ የሚነበቡ ነገሮች check ብናደርግ በጣም መልካም ነው። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን እንድትቀጥል ዛሬ check check መደረግ አለባቸው ልጆቻችን፣ ትውልዳችንና ለነገ ቤተ ክርስቲያን መቀጠል፣ ለነገ ቤተ ክርስቲያን ጸንታ እንድትኖር ዛሬ ልጆቻችን እጅ ላይ ያለው ምንድን ነው የሚለውን ብናስተውል በጣም መልካም ነው። ማርቲን ሉተር እንዳለው ሕሊናዬ በእግዚአብሔር ቃል እውነት ተይዘዋል፣ ሕሊናዬ በእግዚአብሔር ቃል እውነት ታስረዋል እንዳለው በጌታ በኢየሱስ ስም ትውልዱ በእግዚአብሔር ቃል እውነት ሕሊናው የተያዘ ይሁን። ክብር ለእግዚአብሔር ይሁን። ያ ይህ ቃል ነው የሚያሻግረን። ዛሬ አምጡ እንደምንላቸው ሳምንቱን ሙሉ ደግሞ ቤት ውስጥ እንድንቆጣጠራቸው ትውልዳችንን፣ ቤተ ክርስቲያን ሕያው እንድትቀጥል ይሄ ቃል ከነሱ ጋር ሊኖር ያስፈልጋል። እዚህ ብቻ ይዞ መምጣት ሳይሆን ይዞ የመጡትንም የእግዚአብሔርን ቃል ቤታቸው በደንብ እንዲያጠኑት፣ በደንብ እንዲያዩት ማድረግ በጣም መልካም ነው። ሶስተኛው ሐሳብ ይሄ ላይ ትንሽ ትኩረት አድርጌ እንጸልያለን። ለህብረት ይተጉ ነበር ይላል። ለህብረት ይተጉ ነበረ። ምዕራፍ 2 ቁጥር 41 እስከ ምዕራፍ 2 ከቁጥር 41 ጀምሮ እንደዚህ የሚል ቃል አለ። ቃሉን የተቀበሉ ተጠመቁ። በዚያም ቀን 3000 ያህል ሰዎች በቁጥራቸው ላይ ተጨመሩ። እነርሱም በሐዋርያት ትምህርትና በህብረት እንጀራንም በመቁረስ በጸሎት ምን ይሉ ነበረ? ይተጉ ነበረ የሚል የእግዚአብሔር ቃል አለ። ሐዋርያት ትስስራቸው እንግዲህ ህብረት ላይ በጣም focusing ናቸው። ለህብረት ያላቸው value በጣም በጣም high ነው። በጣም መጽሐፍን ስናይ አብረው ቆረሱ ይላል። ምዕራፍ 2 ላይ ትዝ ካላችሁ ከ12 በኋላ ጴጥሮስ የእግዚአብሔርን ቃል እየተናገረ 11ዱ ምን ይላል መጽሐፍ? አብረውት ምን አሉ? ቆሙ። ክብር ለእግዚአብሔር ይሁን። 11ዱም አብረውት ተባበሩ። ክብር ለእግዚአብሔር ይሁን። ህብረት ትብብርን ይፈልጋል። የህብረት መነሻው ትርጉም አንድ ነገር ከሌላው ሰው ጋር መካፈል ነው። ማለትም በክርስቶስ የዳነ ሰው ሁሉ ከራሱ ጋር ከዳነው ህዝብ ጋር ህብረት እንዲያደርግ የእግዚአብሔር ቃል ያዘናል። መዝሙር በግልጽ ሁልጊዜ እንደምንለው መዝሙር 133 ላይ ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው ይልና ከራስ ጢም እስከ ጸጉር እስከ በመደረቢያው እንደሚወርድ እንደ አሮን ጢም መውረጃ ነው ይልና እግዚአብሔርም በዛ ህይወትንና ምንን አዘዋል? በረከትን አዘዋል የሚል ቃል አለና ህብረት በጣም አስፈላጊ ነው። እንደ ቤተ ክርስቲያን፣ እንደ ወንጌላውያን አማኞች ህብረታችንን በጣም መጠበቅ አለብን። የመጀመሪያዎቹ ቅዱሳኖች መገለጫቸው ህብረት ነበረ። እርስ በርስ ትስስር ነበራቸው። እርስ በርስ ይፈላለጉ ነበረ። ለመንፈሳዊ እድገት ህብረት ሁነኛ መሳሪያ ነው። የተጠራ ነው ወደ ህብረት ነው።
የምናድገውም ደግሞ በህብረት ነው። ክብር ለእግዚአብሔር ይሁን። በጣም value እንድትሰጡ ፈልጋለሁ። እንደ ቤተ ክርስቲያን፣ እንደ አዲስ ኪዳን አገልጋይ ለህብረት በጣም value እንድንሰጥ በዚህ አጋጣሚ ይሄ ላይ ነው በጣም ትኩረት ማድረግ የምፈልገው፣ ግን ሰዓትም ስለሌለኝ ጥቂት ነገር ማለት ፈልጋለሁ። ወዳጆቼ፣ ህብረታችሁን አታስነኩ። Specially ከቅዱሳን ጋር ያለንን ህብረት። Yes፣ ድነናል። ከጌታ ጋር ያለን ህብረት በእርግጥ በጣም ሰላማዊ ሊሆን ይችላል፣ ሰላማዊም ነው። ግን ከቅዱሳን ጋር ባለን ህብረት በጣም መያያዝ አለብን። አንድ መጽሐፍ ላይ ቆይቷል ካነበብኩት፣ ግን በአንድ ወቅትም እዚህ መድረክ ላይ ተነግሯል። አንድ ላይ ቀን ቀን ሳር እየበሉ ስለሚውሉት ስለነዛ ከብቶች ማለት ነው። ይውላሉ አንድ ላይ፣ ማታ ለማደር በህብረት ቀንዳቸውን አሹለው በአራቱም አቅጣጫ ስለሚቀመጡ ጠላት በቀላሉ አያገኛቸውም ነበርና ከዕለታት አንድ ቀን በጣም አንዱን ጅብ ቀስ አለና አያጅቦ ጠራውና አንተ እኮ በጣም የተለየ ነው፣ ለነሱ በጣም ከበር እየሰጣቸው ያለው አንተ ነህ። አንተ ባትኖር እኮ እነዚህ ሁሉ ምንም በቃ ህልውናቸው የተጠበቀ አይደለም አሉት አለውና አያጅቦ ከመካከል ጠርቶ፣ ከዛ ከዕለታት በአንዱ ቀን እኔ በቃ ለእናንተ እኔ ያለ እናንተ እናንተ ያለ እኔ ሳይሆን እናንተ ያለ እኔ መኖር አትችሉም አላቸውና በጣም እንትን ብሏቸው ያ አንደኛው በሬ ከመካከላቸው ፈነነ። ከዛ ጅቡ በሚሽኑ መሰረት ጓደኞቹ ጋር ሄደና ዛሬ ምርጥ ራት አዘጋጅቼላችኋለሁ ለየውና ምርጥ ራት ኑ ተከተሉኝ ብሎ ይዟቸው ሄዳሉ። ከዛ በኋላ እንክት አድርገው ከበሉት በኋላ ያኛውን ጅብ ሶስቱ እንደገና ተያይዘው በአራቱም አቅጣጫ ራሳቸውን ቁልፍልፍ አድርገው ህብረታቸውን ቀጠሉ ይባላልና በጣም የሚያሞካሿችሁ፣ በጣም ከህብረት ሊነጥሏችሁ፣ በጣም ከጎናችሁ አለን እና በዚህ መንገድ ብትሄዱ ይሄ ህብረት አያዋጣም የሚሏችሁ የሚመክሯችሁ ካሉ በጣም ጥንቃቄ አድርጉ። እውነቴን ነው የምለው። እግዚአብሔር ይሄ በደም የገዛው ጉባኤ ነው። ክብር ለእግዚአብሔር ይሁን። ለህብረት በጣም value እንዲኖረን መጽሐፍ ቅዱስም ይናገረናል። የቀደሙቱ ሐዋርያት ለህብረት በጣም value አላቸው። በጣም እርስ በርስ የተያያዙ ነበሩ። እርስ በርስ የተጋመዱ ነበሩ። ወዳጆቼ፣ ህብረታችንን እኛን እያሞካሹን ከህብረት አኮብልለው ሊያወጡን ካሉ በጣም ጥንቃቄ ማድረግ አለብን። ተኩላ በበጎች መካከል ሲገባ የመጀመሪያ የማስደንገጥ ስራ ነው የሚሰራው። ከዛ ያደናብርና እንደተደናበሩ ያይና የተደናበረውን ይለየዋል። ከዛ የተደናበረው ከተሰደደለት በኋላ እነዛ በህብረት ያሉት ተመላልሰው ተመላልሰው ወደ ጎርኗቸው ሲመለሱ ይሄ ብቻውን የሄደውን ብቻውን አድኖ ይበለዋል። እግዚአብሔር ይመስገን። ቤተ ክርስቲያን አለመሄድ ዘመናዊነትም መንፈሳዊነትም አይደለም። ጠላት የጌታን መምጫ በቅርብ እንደሆነ ስላወቀ ህብረታችንን ሊያጎሳቁል ይፈልጋል። እግዚአብሔር ግን በህብረታችን ላይ እንድንነቃ፣ ለህብረታችን value ም እንድንሰጥ የእግዚአብሔር ቃልም እንዲሁም ደግሞ ጌታ ኢየሱስ ክርስቶስም በግልጽ ተናግረዋል። ክብር ለእግዚአብሔር ይሁን። ስለዚህ ለህብረታችን በጣም value እንድንሰጥ የእግዚአብሔር ቃል ያዘናል። ለህብረታችን በጣም ጠንቃቃዎች እንድንሆን የእግዚአብሔር ቃልም ያዘናል። ዕብራውያን 10:26ን አንብቤ እጨርሳለሁኝ። በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በእርሳችን እንመካከር እንጂ ይልቁኑ ቀኑ ሲቀርብ እያያችሁ አብልጣችሁ ይሄንን አድርጉ የሚል የእግዚአብሔር ቃል አለ። ክብር ለእግዚአብሔር ይሁን። እንድንጸልይ፣ በእግዚአብሔር ቃል ሙላት እንድንሞላ፣ ህብረታችንን እንድንጠብቅ እግዚአብሔር ይርዳን። እንጸልይ።